ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር ፈጣሪ የተመሰገነ ይሁን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እህት ወንድሞቼ፣ በሀገር ውስጥም ያላችሁ እንዲሁም በውጭ ፈጣሪ ከክፉ ነገር ሁሉ ይሰውራችሁ፣ ወጥቶ ከመቅረት እግዚአብሔር ይጠብቃችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ እንዲሁም ነባሮች like አድርጉ። ይሄን ቪዲዮ ለሚመለከተው አካል share አድርጉልኝ። ይኸው እንግዲህ ሁላችሁም እንደምታውቁት ሀገራችን ሕግ ባይኖርም እንግዲህ ያው መጮኻችን እኛ አናቆምም ማለት ነው። ምክንያቱም እንግዲህ ህዝባችን እየተጎዳ ነው ያለ። በተለይ በኢትዮጵያ የሴቶችና ህጻናት ግድያ ከቀን እስከ ቀን እየከፋ ነው ያለው። እውነት ለመናገር በጣም ያሳዝናል። አንዲት የ12ኛ ክፍል እህታችን እንግዲህ በአሰቃቂ ሁኔታ በሰባት ላይ ተወግታ ሞታለች ማለት ነው። እና እውነት ለመናገር ኢትዮጵያ ምን እየተካሄደ እንዳለ እጅግ በጣም ያማል፣ ይሰቀጥጣል። እውነት ለመናገር እንዴት ሀገራችን እንዲህ እንዴት ፍትህ አጣች? እንግዲህ የ16 ዓመት ወጣት ናት እህታችን ማለት ነው። ዳናይት የ12ኛ ክፍል ተማሪ ነበረች። አሟሟቷ እጅግም ያሳዝናል። በመጀመሪያ በቅርብ ሰው ተደፈረች፣ ከዛም ከሰሰች፣ ሰውየውን ከሰሰች ማለት ነው። የተከሰሰችበት ግለሰብም እንዴት እንደሆነ ባይታወቅም ከሳ አሳስራለች። በነገራችን ላይ እንዴት እንደሆነ ባይታወቅም ግን እሱ ተፈቶ ከተፈታ መጥቶ ከቤቷ ነው እንግዲህ እናቷ ባለችበት ያው እንግዲህ ከሰባት ላይ ተወግታ እንድትሞት የሆነችው። እንዴ እኔ የምለው ግን የኢትዮጵያ ሕግ ምን አይነት ሕግ ነው? እኔ ይገርመኛል እኮ ማርያምን። እነዛ ሁለት ህፃናቶች ታርደው ማለት ነው የነዛ ፍትህ ራሱ ከየት ደረጃ እንደደረሰ አልታወቀም። ከዛ ባለፈ ደግሞ እንደ በደቡብ ክልል ደግሞ እንዲሁም ሁለት ህፃናት ታረዱ። የነዛ ሁሉ ፍትህ አልተገኘም። እንዲሁም አንዲት እህታችን ተገድላ የእሷም የለም የወይዛችን እንደውም በሚዲያ ላይ አልወጣም። አሁንም ይቺ እህታችን ማለት ነው እንግዲህ ሰው በቅርብ በሆነ ሰው ተደፍራ ከዛም ደግሞ ከሳ አሳስራ እስራቱ እንኳን እንግዲህ አመት እንኳን ሳይታሰር ወጥቶ ለምን ተናገርሽ ለምን አሳሰርሽ ብሎ እንደገና ከሰባት ላይ ወቅቶ መግደል ማለት ምን ማለት ነው? በቃ አገራችን መንግስት የላትም በሉ፣ ፍትህ የላትም፣ መንግስትም የላትም። ታዲያ እንዴት መንግስት ያለው ሀገር እንዴት ፍትህ እንደዚህ ይሆናል? እንዴት ሴት የ12ኛ ክፍል ተማሪ ህፃን የ16 ዓመት ተደፍራም እንደገና ደግሞ በሰባት ጊዜ ጩቤ ተወግታ ትገደላለች? እውነት ሀገራችን ወዴት እየሄደች ነው? ኢትዮጵያ የት ነው ያለችው? ኢትዮጵያ ምድር ላይ ምንድን ነው የሚሰራው? እውነት እጅግ ያማል። የነዛ ሁለት ህፃናቶች ፍርድ ከየት ደረሰ እያልን እየተጠባበቅን እንደገና ደግሞ አሁን ታሰረ፣ ተፈታ፣ እንደገና መጥቶ ደግሞ ምን አባሽ ብሎ ገሎ ከሰባት ለወቅቱ ገደላት። ቆይ መንግስት ምንድን ነው የሚሰራው? መንግስት ለዜጎች እኮ ምንድን ነው የሚሰራው? ማርያምን እኔ አሁን ግርም አለኝ። እንዴት ነው ወንድ ማለት እንዴት ነው ህዝባችን በስንቱ ነው የሚሰቃየው? በስንቱ ነው የሚያለቅሰው? በወለጋ በአማራነታቸው በብሔራቸው እየተገደሉ እየተሰቃዩ እየተፈነቀሉ እየተንገላቱ ወንዱ ልጅ እንደ ሴት እያለቀሰ እየታየ ዝም ሽፍንፍን ተብሎ የሚቀመጥበት ሀገር፣ በሀገሩ በኖረበት ባደገበት ተወልዶ ባደገበት በተኳለበት ምድር ላይ አይኑር የተባለ ህዝብ እንግዲህ በሀገር ላይ ኢትዮጵያ ውስጥ ከሀገሩ ማለት ነው። እኛ በሰው ሀገር በስደት እንደዚያም የመኖሪያ ፍቃድ ሳይኖረን እንደዚህ በነፃነት እየሰራን እየበላን እየጠጣን እየኖርን ማለት ነው። እንግዲህ በሀገራቸው እንደዛ እየታረዱ እየታየ ነው። ለምንድን ነው መንግስት ይሄን የማይሰራ? በቃ መንግስት አልችልም እኔ መምራት አልችልም ካለ ለምን ስልጣኑ አይለቅም? ማርያምን ግራ ገባኝ። በተለይ ከአማራ ህዝብ ላይ ጫና፣ ህፃናቶች በየቦታው እኮ ወርቀዋል። ህፃናቶች በየትምህርት ቤት እኮ ናቸው። ግን ሚዲያ አነሳነስ ሚዲያዎች እንኳን ሂደው እንኳን አይጎበኟቸውም፣ አያያቸውም። ለሞተ ለሬሳ ነው እንደዚህ ካሜራቸው እንደዚህ የሚያበዙት ማለት ነው። ትናንት በወንድማችን በማዲንጎ አፈወርቅ ላይ ካሜራውን አይታችሁታል። ግን በወለጋ በተፈናቀሉት ግን የለም። ግማሾች በቤተ ክርስቲያን፣ ግማሾች በመስጊድ፣ ግማሾች በትምህርት ቤት ነው አሉ። በእራብ እየሞቱ ህፃናት እየታመሙ እናቶች በጫካ እየወለዱ፣ ግማሾች እየተገደሉ፣ መንግስት ምንድን ነው የሚሰራው? ሴቶች እየተደፈሩ፣ እየተገደሉ፣ ህፃናት እየታረዱ ለምንድን ነው ለዚህ አስፈላጊ ቅጣት የማይሰጥ? እህታችን እንግዲህ የ12ኛ ክፍል እህታችን ከሰባት ላይ በጩቤ ተወጋ ታርዳለች፣ ሞተች፣ እንግዲህ ተቀብራለች። አሁንም ይሄ የገደለው መልሶ ቢገባም ከነገ ወዲያ ደግሞ ይወጣል። እንዴ አገራችን እኮ በሰው ልጅ ነፍስ እኮ እንደዚህ ኳስ እኮ ተጫወቱበት፣ እንደዚህ እኮ አሉበት። ምንድን ነው መንግስት የሚሰራው? እንዴት ነው ህጉ? እውነት በጣም ያማል። ከባለስልጣን እስከ አርቲስቶቻችን የሚሞቱበት፣ በዚህ ስንለው በዚህ በሆስፒታሉ ህግ የለም። ሕክምና ስጠን ዶክተር ነን ብለው መርዘው ይገላሉ። እኛ በየት ነው ማለት የኛ እንዴት ነው የምንኖረው? እንዴት ነው ሀገራችን እኛ ሄደን ራሱ የምንኖረው? እኛም እኮ ሀገራችን ሄደን መኖር ሳይሆን መሞት ነው። ማርያምን ኢትዮጵያ ወዴት ነው የምትሄደው? እውነት እውነት በየቀኑ የማየው ነገር አመመኝ አመመኝ። ማርያምን ነው የምላችሁ። እንግዲህ ሰቡ ህዝባችን በየሜዳው ይታረዳል፣ ይገደላል፣ ይፈናቀላል። ከኖረበት፣ ከተወለደበት፣ ካደገበት ከቤቱ ናውጣ ተብሎ ያውም በሀገሩ ማለት ነው። ይህ እንደዚህ እየተደረገ መንግስት ዝም። ሌላ ተረት ተረት ወሬ እኛ አንፈልግም። ተረት ተረት ወሬ ምን እንፈልጋለን? ህዝቡን ያልሰተረ፣ ለህዝቡ ያልሆነ መሪ ምንድን ነው መሪነት? ውስጥ ንገሩኝ ወገኖቼ። በተለይ የአማራ ህዝብ ምን እንዳጠፋ አላውቅም። የአማራ ህዝብ በተገኘበት ተመርጦ የሚገደል በዚህ በጁንታ፣ በዚህ ደግሞ በኦነግ ሸኔ በሚባል አሸባሪ ምን አረጋችሁ የአማራ ህዝብ? ይሄ ኢሬቻ በዓል ተብሎ እንኳን ስለኛ እኛን ደግሞ ያወግዛሉ እኮ። እንደውም እኔ ትናንትና እንዴ ኧረ ሱዳን እንዴት አምሮባታል አላለሁኝ። ለካ የኛ የኢትዮጵያ አዲስ አበባ ናት። በዚህ በጥቁርና በነጭ አረንጓዴ እንዳለ ሽብርቅርቅ ብላለች። እኔ ደግሞ ምንድን ነው ይሄ ምናምን ስል ለካ የእንትኑ እኔ ራሱ የእንትን የክልል ባንዲራ ራሱን ያስተካክል አላውቅም። አንድ ኢትዮጵያ አረንጓዴ ቢጫ ቀይዋን ነው። ማንኛውም ባህልም ሆነ እምነትም ሲከበር አረንጓዴ ቢጫ ቀይ ነው በኢትዮጵያ ማውቅ የነበረ። ድሮ እንደዛ ነበረ። አሁን ግን ተቀየረ፣ ፋሽን ሆነ ሌላ አገር በክልል ባንዲራ የምትከበርባት። ይሄ እየታየ እንኳን ስርዓት የሌለው ህግ፣ ይሄ እየታየ ዝም በማን አለ በማን አለኝበት። የአማራ ህዝብ ከየትም ቦታ ከአዲስ አበባ እንዳይገባ በተፈለ እየተገደለ፣ እየተደበደበ፣ እየተፈናቀለ ለነዚህ ምስኪኖች፣ ምንም የማያውቁት ገበሬዎች፣ ምስኪኖች፣ የዋሆች፣ ህፃናት፣ አዛውንት እየተሰቃዩ እያየ መንግስት ዝም የሚልበት ምክንያት እኔ አልገባኝም። ህግ የት ነው ያለ? ፍትህ የት ነው ያለ? በኢትዮጵያ የህፃናት እየታረዱ፣ እናቶች እየሞቱ፣ እየተራቡ መንግስት እኮ ማለት ነው ኃላፊነትና ቃል ገብቷል አይደል? ህዝቡን ሊያስተዳድር ለህዝቡን አደራ እኮ አለበት። ታዲያ ያን አደራና ቃል የተወሰደው እውነት በጣም ያማል፣ በጣም ያማል። በኢትዮጵያ ምድር ላይ የሚደረገው ለምንድን ነው አስፈላጊውን ቅጣት የማይሰጠው ነው? ለምንድን ነው ህግ የሌለው? እኛ ሀገራችን እንኳን አንቀጽ ባናደርገው ለምን ከሌሎች ሀገር ህግ አንወስድም ነው? እኔ ከማስታውሰው ምን ከተናገረው ነፍሱን ይማረው መለስ ዜናዊ፣ ሁሉ ነገር በመለስ ዜናዊ እውነት ለካ ሰው ሲሞትና ሲያልፍ ነው ሁሉም ነገር የሚናፈቅ። እኛ እንኳን ባይኖረን ከሌሎች ሀገር ህግ ወስደን ማድረግ አለብን የሚለው አይረሳኝም እኔ ማለት ነው። ከሌሎች ሀገር እውቀትን ሆነ ህግን መቅሰም አለብን ያለው በአገራችን ህግና ደንብ እንኳን አንቀጽ በተደረገው እንኳን መቅጣት የማይችል መንግስት ማለት ነው። ህዝባችን እየተገደለ ዝም፣ ሌላ ተረት ተረት ወጤ በዚህ ህዝቡ እየሞተ በዚህ ልማት ይሄ ችግኝ ተከላ ከሬሳ ላይ ችግኝ ተከላ ህዝብ ካለቀ በኋላ አገር ምን ያደርጋል? ወገን ካለቀ በኋላ አገር ምን ያደርጋል? ህዝባችን ከተጎዳ በኋላ አገር ቢለመልም ቢሸበርቅ ምን ያደርጋል? ያለ ህዝብ ህዝብን እኮ ሀገርን ሀገር የሚያደርገው እኮ ህዝብ ነው። እውነት በጣም ያማል። ሁላችሁም ኢትዮጵያውያን በተለይ በውጭ ያላችሁ ማለት ነው ለሚገደሉ ህፃናት፣ ለሚደፈሩ ሴቶች እንዲሁም ወገኖቻችን በየቦታው ከቤታቸው ከንብረታቸው ተፈናቅለው ለሚሰቃዩ ወገኖቻችን ሁላችሁም በተለይ በውጭ ያላችሁ ድምጽ ሆኖ ማለት ነው።
ይሄን ቪዲዮ share አድርጉልኝ እህቶቼ ወንድሞቼ። ያው ጅል ነገርና ብሔርና ብሔር ሃይማኖት የሚያጋጨውን share ከምናደርግ ይልቅስ ስለ ሀገራችን የሚጠቅመውን መልእክት እያስተላለፋችሁ share ብታደርጉ፣ ለህዝባችሁን ብትረዱ የተሻለ ነው። እንዲሁም በተለያዩ ወገኖቻችን የተበታተኑን ከቻላችሁ ሌላ ወሬውን ትታችሁ ማለት ነው፣ በተለይ ትላልቅ ሚዲያ ያላችሁ ማለት ነው፣ እነሱ ካሉበት ቦታ እየሄዳችሁ እየሰበሰባችሁ ህዝብ እንዲረዳቸው፣ ቢያንስ የዕለት ቁርሳቸውን እንኳን እንዲያገኙ፣ እንዲሁም የሕክምና አገልግሎት እንዲያገኙ ቢደረግ የተሻለ ነው። ምክንያቱም ህዝባችን በተለይ የአማራ ህዝብ ከኦሮሚያ ከተለያየ ቦታ ተፈናቅሎ በየቦታው ብትንትን ነው ያለ። ስለዚህ ቢያንስ ለዕለት ጉርሻቸው እንኳን እና አስፈላጊውን የሚሆን ለዕለት ልብሳቸው፣ እንደገና ደግሞ ሐኪም ቤት እንኳን ብዙ ህጻናት እኮ እኛ እንደውም ስለማናውቅ ብዙ ህጻናት አልቀዋል። ብዙ እናቶች እርጉዞች እኮ ተሰቃይተዋል። የሞቱም አሉ። ግን ሽፍንፍን ተባለ ማለት ነው። በኦሮሚያ በወለጋ ምድር 200 ንጹሃን አማራ ተገለው አሁን እሬቻ በዓል ይባላል። በጣም ይገርማል። በጣም እውነት እንደ ሰው ሳይሆን እንደ ስልጣን ያለው ሳይሆን ማለት ነው። ፍርድ አለ፣ ቀን አለ። ለኛም እግዚአብሔር ለነዚህ ለምስኪን ለህፃናት አምላክ ቀን አለ፣ ጊዜ አለ። እውነት እግዚአብሔር ይፋረዳችሁ።